ኢትዮጵያ ከለከፋ እስከ ግድያ በሴቶች ላይ የሚደርሰው ጥቃት ከጊዜ ወደ ጊዜ በአሰቃቂ ሁኔታ እየጨመረ መምጣቱ ተነገረም። በኢትዮጵያ ሕገ መንግስት የጾታ እኩልነት ቢረጋገጥም የሴቶችን መብትና ደህንነትን ማስጠበቅ የሚያስችሉ የተወሰኑ ሕጎች ቢኖሩም በተግባር ግን ከለከፋ እስከ ግድያ ሴቶች ላይ የሚደርሰው ጥቃት ከጊዜ ወደ ጊዜ በአሰቃቂ ሁኔታ እየጨመረ መጥቷል ሲሉ የአዲስ ፓወር የጥብቅና ቡድን መሪ ወይዘሪት ሜሮን ደርቤ ለብስራት ሬዲዮ ማሳወቃቸውን ፔጃችን ተከታትሏል። የተዛቡ መረጃዎች ጨቋኝ ለሆኑ ስርዓቶች ክፍተትን በመፍጠር የሴቶችን መብት በመጣስ እንዲሁም የስነ ልቦናና አካላዊ ጥቃቶችን በማባባስ ላይ ይገኛሉ። በተጨማሪም የፍትህ ስርዓት የአፈጻጸምና የተጠያቂነት ክፍተት በሴቶች ላይ ለሚፈጸሙ የመብት ጥሰቶች እንዲበራከቱና በሴቶች መብት ተሟጋቾች ላይ ከፍተኛ ተጽዕኖ እንዲያሳድሩ መንገድ ከፍቷል ሲሉም ገልጿል። በሴቶች መብት ላይ የሚሰራው አዲስ ፓወር ሃውስ አርክቴክት 35 እና ሲሃ ኔትወርክ ከ2017 ጥቅምት ጀምሮ በጋራ ዘመቻ ከለከፋ እስከ ግድያ የሴቶችን መብት ለማስከበር እና ግንዛቤ ለማስጨበጥ የተለያዩ የውትወታ ስራዎችና ውይይቶችን በማድረግ ቆይቷል። በ2017 መጨረሻ ላይ ኢትዮጵያ ውስጥ የሚገኙ የሃይማኖት መሪዎች፣ የሲቪል ማህበራት ድርጅቶች፣ የመንግስት አካላትና የህግ ባለሙያዎች የተሳተፉባቸው የተለያዩ ዝግጅቶች፣ ምክክሮች ተካሂደዋል። በተደረገው ምክክር የሃይማኖት መሪዎች በአንድነት በመቆም ምንም አይነት ሃይማኖታዊ አስተምህሮ በሴቶች ላይ የሚፈጸም ጥቃት እንደማይደገፍና ሃይማኖት ለሴቶች ክብር፣ እኩልነትና ፍትህ መሰረት ሆኖ ማገልገል እንዳለበት ገልጿል። የሲቪክ ማህበራትና የህግ ባለሙያዎችና መንግስታዊ ከሆኑ ድርጅቶች የተወጣጡ ተወካዮችም ሴቶች በነጻነት የሚኖሩበት ማህበረሰብ ለመፍጠር ተጠያቂነትን ማረጋገጥ ወሳኝ እንደሆነና በሴቶች ላይ የሚደርስን ጥቃት ለመከላከል የሚያስችሉ የህግ ማሻሻያዎች እንዲደረጉ እንዲሁም የህብረተሰቡን ግንዛቤ በመገንባት የሴቶች ሁለንተናዊ ተሳትፎ ማረጋገጥ አስፈላጊ መሆኑን ገልጿል። የምክክሮቹ ተሳታፊ ባለድርሻ አካላት በኢትዮጵያ ውስጥ ለሚከሰቱ ጾታ መሰረት ያደረጉ ጥቃቶች አንድ ወጥ የሆነ ሀገራዊ ምላሽ በአስቸኳይ መስጠት እንዳለበትና የፖሊሲ ማጽደቅ መተግበር ስራዎች እጅግ አስፈላጊ መሆኑን አጽንኦት መስጠታቸውን አክለዋል።